ከሆነ ነገም ዛሬም ከነገ ወዲያ
ለቃል ምስክር ሳሪ
የስልክሽንም እኮ ማውጣት ይቻላል ማሬ።
ሲም ካርዱ ሀቡዬ በእኔ አይደለም፣ እኔ ለራሴ ነው።
ቀፎሽ አለ፣ ቀፎ ካለ ኮምፒውተር ቤት ሄደሽ ማውጣት ይቻላል document።
ይኸው እኔ ከረዋን በፊት ይሄንን ነገር ሰያ ትናንት ነው የጠየቀኝ፣ ግን ከዛ በፊት ራሴ መረጃ ፈልጌ ነበር።
ሁለት ካለ ይኸውልሽ ሳሪ፣ እሷ እንዳለችሽ በሰዓቱ ለታሜ ነግረሽው ታሜም ይሄን ነገር ካወቀ ሁለት ሰው ቃል ከሰጠ ምንም አይነት መረጃ አያስፈልግም።
ያ ቃል
አዎ። ስለዚህ ታሜን
ነግሯታል። ረዋን አልነገረሽም?
በፊት ነው የነገረኝ። በፊት ገና።
ድሮ እኮ ገና ነው፣ አሁን አይደለም። ሀቡ ይኸው ሰው እንዲያውቅልኝ የሚፈልገው እንደዚህ ነው እንደዛ ነው እንዳይለኝ አሁን ሳይሆን የረዋን የራቁት ቪዲዮ የተባለ ቀን ነው። እሺ።
የዛሬ 7 ወር 8 ወር።
7 ወር 8 ወር ትክክል።
አስፈራርታሻለች።
የዛኔ ነው እኔ
እኔ ሲጀመር ልንገርሽ አንድ ነገር ልንገር፣ እዚህ የምናወራው እየተቀረጸ ብዙ ነገር እየደረሰ ስለሆነ እኔ ይህንን ነገር ማውራትም አልፈልግም ሀቡ። ምክንያቱም ያኔ ታዩ it's okay። ግን ለረዋን ይሄንን ቃል ፖሊስ ጣቢያም ይሁን መዘጋጃ ቤትም ይሁን የትም ይሁን እመሰክርልሻለሁ። ቃል ለሰማይ ለምድር። በዚህ የመጣ ነገር ምንም ቢሆን እኔ አይቆጨኝም። ምክንያቱም እኔ የምኖረው ለሀቄ እንጂ ለእንትን አይደለም።
ተባረኪ የእኔ እናት፣ በቃ ተባረኪ።
ችግር የለም እንዴ ስያ እኔ ነግሬሃለሁ። ይሄ ረዋንን ነፃ
ሁለተኛ ምስክር ታሜን ጥሩት፣ share አድርጉለት እና እሱ ሁለተኛ ምስክር እንደሚሆን ፈቃደኝነቱን ይስጠን። እዚህ ጋር share አድርጉለት። ታሜ ሳሪ ያውቃል።
እኔ ትላንትና ይቅርታ አልልም ያልኩት ለዝን ነው። ዛሬም ስለምንጠራው ነው። ይምጣ፣ ችግር የለም።
አንተ ያው የምታውቀውን አውቀህ ነው፣ እኛ ስለማናውቅ ነው። So አሁን እንጠይቀዋለን። ምንም ችግር የለውም።
ምንም ሀቡ ይሄ እኮ እራሷ ሴትዮዋ እኮ ያለችኝ ነው። እራሷ ናት እኮ ያለችኝ። የዛን
ስለካደች ገባሽ፣ የሚያውቅ ምስክር ያስፈልጋል። እሷ already አሁን SIM card ኡን አላቅም የኔ አይደለም አይቼም ሰምቼም አላቅም ስላለች የነገረችው ሰው SIM card ኡን ልጇ ትጠቀመው እንደነበር የነገረችው ሰው
ሲጀመር voice ነበረኝ በጣም። እኔ ደግሞ ማለት ነው ሰያ ማውጣት መስዋዕትነት ከፍዬ ለማውጣት እሞክራለሁ ካገኙ።
አስፈላጊ ከሆነ ማውጣት ይቻላል፣ እነግርሻለሁ።
በቃ እንደዛ ከሆነ ሞክሪ ሞክሪ።
I promise.
ሁለት ሰው ከተገኘ ምስክር በፍጹም ምንም የሚያስፈልገው የለውም። ታሜ ጥሩልን። ታሜም ተጎንሽ እንደሚቆም
እንኳን ካስፈለገ አቦ ፋኖ in case እንኳን ካስፈለገ ማውጣት ይቻላል። ካስፈለገ ምንም ችግር
ይቻላል። እያንዳንዱ ይቻላል። የማይቻል ነገር የለም።
ምንም ችግር የለም።
የማይቻል ነገር
እንደዛም ከሆነ አልኩሽ፣ ይኸውልሽ ማዳሜ ጓደኛ ናት ያወጣችሁ ለእሷ እንዲደወልና
በ SIM card አይደለም ሳርዬ፣ document የሚወጣው በ SIM card አይደለም፣ በቀፎ ነው፣ በስልኩ። ስልኩ ካለ ማውጣት ይቻላል። SIM card አያስፈልግም።
አለኝ አለኝ፣ ስልኩ አለኝ አለኝ፣ ዋናው ስልኬም አለኝ። ችግር የለም።
ቀፎ ካለ ችግር የለውም። SIM card ኡም ቢሆን መውጣት ይችላል።
ማለት የትኛውን ቦታ ይሄዳል።
ብዬ ዋትሳፕ ላይ ልንገረው።
ረዋን አታልቅሽ፣ አታልቅሽ። ሳሪ እናመሰግናለን። እኔ ሳሪ የሳሪን ጀግንነት ድሮም አውቃለሁ። የዚህ ላይ እንግዲህ የሰው ልጅ በራሱ personally የሚያጋጥመው ነገር ይኖራል። ሁሉም እኔ ገብቶኛል። አይዞሽ ሳሪም ቢሆን።
ብዬዋለሁ ለሰያ ሀቋን የሚያወጣው የኔ ቃል ከሆነ እንዴ ባለቤቷ የነገረችኝን እኔ ለምን እፈራለሁ? ምን ችግር አለው? የሰው ልጅ እኮ ህሊናው ነው። ህሊናዬ ደግሞ አይተኛም። ምክንያቱም እኔ እሱ ምን አለ የዛን ቀን ይኸውልሽ አቡ መጥቼ ረዋን ከኔ ጋር የምትፈልጊው ጥያቄ አለሽ ወይ ስላት የለኝም ስትለኝ በቃ አቡ ይሄንን ማንሳት አይጠበቅብኝም። ምክንያቱም እኔም አላስታወስኩትም። ግን አሁን እሱ ምን አለ ጥያቄ ያላት ረዋን ሲለኝ በሀቡ ቤት እኔ ከዚህ በኋላ የህዝብ ነኝ። በእርግጥ በፊትም የህዝብ ነኝ ሀቡ፣ ግን በዚህ ነገር ህዝብ እንዲያውቅልኝ ስለሚፈልግ በውስጥ አንድ ሰው እንዳይጠይቀኝ ከዚህ በኋላ በውስጥ እንዳታናግሩኝ አልኩት።
ጎበዝ ውስጥ
ስለዚህ ከዚህ በኋላ እኔ መፍራቴን መቸገሬን ሰው ብዙ ነገር ለእኔ ማድረሱን እኔና ባሌ እንወጣዋለን። እርዳታችሁን ስፈልግ እመጣለሁ። አሁን ለጊዜው ግን አያስፈልገኝም። ግን የምትጠይቀኝ ጥያቄ ካለ ረዋን ቃሌን እሰጣለሁ። ትምጣ ብያዋለሁ። ይዞ መጣ። እግዚአብሔር ይስጠው። አመሰግናለሁ። አሁንም ቢሆን እሷ ልጇ እንደምትጠቀም እንደውም አቡ ልንገርሽ አንስታ የላከችልኝ ልጄ ስትጠቀምበት ከነበረ
መልሰዋል። እንደውም አሁን follow ዋ በደንብ ጨምሯል ሳሪ።
ችግር የለም አቡዬ፣ አመሰግናለሁ። ሲጀመርም እኔ እሷን ታውቂያታለሽ፣ አብረሽ ዘርፈሻል፣ አብረሽ ሰርቀሻል የሚለው ነገር ውስጤም በጣም አሳመመኝ እንጂ ይሄ ጥያቄ ቢሆን ኖሮ መመለስም እችል ነበረ። እኔ ቃሌንም አላጥፍም ነበር። እኔ ያልኩት አድዋ ዕለት አዎ አብሮ ነበርን። ስጦታ ሲሰጠኝ ሰያ ልከልኛል አይደል? ስጦታው ከወዲያ ሲመጣ እንትን ስከፍተው
እኔ ለምሳሌ ያንቺንና ቪዲዮ ላኩልና እዛ ቪዲዮ ላይ ምንም አይነት ምን እንደ ማንኛውም ሰው ጓደኛ ናቸው ስላላየሁ ነው ያን የላኩልሽ ነው። ምንም ያየሁት ነገር የለም። እናንተን ጓደኛ ናቸው ለማለት የሚያስችል ምክንያት የለም። በየቦታው የሚደረግ
ራሷ ታውቃለች። ሰያ ለምን እንደሆነ ታውቃለህ? ያው ሮሃን አብራ ነው የምትኖር። እኔ የምኖረው ሻርጃ፣ ሴትዮዋ የምትኖረው ዱባይ። ያለዛ ቀንም አይቻትም አላውቅም። በአቅም ኖሮ እኔ አሁን አዎ ለነበር የሚመጣ ነገር የለም። ጓደኛ
ታሜ እንኳን መጣ ወንድማችን፣ እናመሰግናለን።
ያብራና በቪዲዮ እናወራለን።
አለን።
ታሜ።
ሰላሙን አለይኩም ወረሕመቱላህ ጀሚዓን፣ እንዴት ናችሁ?
አለን። እንዴት ነህ?
አልሐምዱሊላህ ሰላም ናችሁ?
አለን አለን።
ሰላም ሰላም።
አልሐምዱሊላህ።
እሺ።
እሺ።
የጠራነክ አሁን ትነግረዋለህ፣ እኔ ልንገረው።
እንግዲህ
አቡፋ ሊድበት ladies first በሚለው ለሴት ቅድሚያ ስለምንሰጥ ሁሌ so ሴቶች ቀድመው ያወራሉ። Ladies first አትልም እናንተ? Ladies first። ሶስት ሴቶች ሁለት ወንድ ነን። ስለዚህ ladies always first፣ ሴት ሁሌም ትመራለች። ይሄን እመኑበት። አቦፋኖ እየተናደደ ነው ሴት ትመራለች ስል፣ ladies first ስል፣ ግን ችግር የለውም። እሺ ታሜ፣ እኛ እዚህ ጋር የጠራነክ እርዳታ ክንፈልገን ነው። አንደኛ ለሳሪቲ ለአቦፋኖ ቃል ገብታለት ነበር የረዋን ጥያቄ እዚህ ጋር መታ እንደምትመልስ፣ ከማንም ሰው ጋር በውስጥ ማውራት እንደማትፈልግ መታ ጥያቄ ጠየቃት። ምንድን ነው ለረጃ ለረዋን አሁን የሚያስፈልጋት ሁለት ምስክር ነው። SIM card ኡ በረዋን ስም እንደወጣና እነሱ ሲጠቀሙት እንደነበረ፣ የሌባዋ ልጅ ትጠቀመው እንደነበር የሚያውቅ ሰው ምስክር፣ ሌባዋ ደግሞ የዛሬ 7 ወር ለሳሪቲ ነግራት ነበረ። Voice ም አድርጋላት ነበር። ግን ሳሪቲ ስልኳ hack ተደርጎ document ኦቿ እንዳለ ጠፍተዋል። እሱን ኮምፒውተር ቤት ማግኘት፣ one second, ask daddy, one second። Document ኦቿን ያው ኮምፒውተር ቤት ሄዳ ማስመለስ እንደምትችል ነው ነግሬያታለሁ። ግን በቃል ግን ሳርዬ አሁን ፖሊስ ጣቢያም ሆነ ፍርድ ቤት የትም ቦታ ቀርባ ረዋንን ነፃ የሚያወጣ ከሆነ ምስክር ልትሰጥላት ልትመሰክርላት ቃል ገብታልናለች እና ሁለተኛ ምስክር ደግሞ ለአንተ እንደነገረችህ ነግራናለች። ስለዚህ ያንተን ፍቃድ ደግሞ ልንጠይቅህ ነው የጠራነህ። እናመሰግናለን።
حبيبتي طبعا መጀመሪያ ሁላችሁም ሰላሙ አለይኩም። እኔ voice ኡን ሰምቻለሁ በጆሮዬ። ሳሪ ተላከላት፣ ለእኔ አልተላከልኝም። ለሳሪ በስልኳ ተላከላት። ሳሪ አጠገብ ሆኜ record ኡን 6 ደቂቃ ትላንትና እንደውም ነው በደንብ ያስታወስኩት። 6 ደቂቃ ሙሉ ስናዳምጥ ሴትዮዋ ያለችው ይሄንን SIM card የሆነ SIM card ከልጅ ጋር ነበረ እየተጠቀመችው፣ እሱን እርግጠኛ አይደለሁም የእሷ ይሁን የማን ይሁን ላጣራ ነው። ከዛም በኋላ በሌላ voice ሳሪ የምታስታውሺ ከሆነ እንደውም screenshot ልካ ነበረ block መቼ አደረገቻት። ከዛም በኋላ block አነሳችላት። ከዛ voice የላከችው ሁለተኛ voice እንደውም SIM card ኡ ተዘግቶብኝ اتصالات ልሄድና በምን ምክንያት እንደተዘጋ እንደውም በዛው አጋጣሚ ላጣራ ነው፣ በእኔ ስም ነው በሌላ ሰው ስም ብዬ ላጣራ። ይሄንን በጆሮዬ ሰምቻለሁ። ይሄንን እንደመሰክር እኔ ዝግጁ ነኝ። የእህቴ ሐቅ ይወጣል፣ ገደል ገባለሁ፣ ما عندي مشكلة። ግን በሐቅ ይሄንን ነገር ሰምቻለሁ በጆሮዬ። የሴትዮዋ ከሳራ ጋር የላከችውን voice በጆሮዬ ሰምቻለሁ። እኔ መሰክርልሻለሁ እህቴ።
አመሰግናለሁ።
አታልቅሽ፣ አታልቅሽ፣ ሐቅሽም ይወጣል።
እናመሰግናለን። አጋጣሚ ታሜ ትላንትና እኔ ይቅርታ አልልም ያልኩ በዚህ ምክንያት ስላለ ብዬ ነው። እኔ አንተ ወንድሜ ነህ፣ ምንም አይነት personal ችግር የለብኝም። አስቀይሜ ከሆነ ይቅርታ አድርግልኝ፣ እኔም ይቅርታ ብያለሁ።
የኔ ወንድም አብሽር።
ግን እስከ መጨረሻ ድረስ ሳሪም አንተም ለዚች ልጅ almost የቀራት ስለዚህ SIM card ኡ እነሱ ለመጠቀማቸው ምስክር አምጪ የተባለችው ሁለት ምስክር ምንም የሳሪንም voice ምናምን ማምጣት አያስፈልገው፣ ሂዳችሁ እንድትመሰክሩላት።
እኔ ما عندي أي مشكلة። እኔ በሐቅ እስከሆነ ድረስ እኔ የምላለው ቁርአንም እምላለው ሄጂ አው ሰምተሃል? አው ሴትዮዋ የላከችውን voice ለሳራ እኔ በጆሮዬ ሰምቻለሁ። እንደውም ችግር የለም ኢንሻአላህ ያኒ voice ኡን ሳራ ያኒ ከጠፋባት ሊመለስ ይችላል ኢንሻአላህ።
ከተመለሰም ጥሩ እንደነገር አሁን እኔ አንዳንድ ጊዜ አልኩ እንደዚህ አይነት ነገር ከኔና ከታሜ ጋር የሚሆን ነገር ካለ ወደ እሱ share አድርግ ነበረ። ምናልባት እሱ ጋር share ሆኖ ካለም ያን ይፈልገው ካለ ያን እርግጠኛ አይደለሁም፣ ግን እንደነገርኩሽ ነው። እራሱ ሴትዮዋ አንስታ capture አድርጋ ይኸው ልጄ ጋር ካቆመ ይሄን ያህል ቀን ሆኖታል አቦ ከተላላክንበት አየሽ ከጠፋ ግን ስትጠቀምበት ነበረ ልጅ። ከዛ በኋላ ግን አየሽ የጠፋው እዚህ ድረስ ነው ብላ screenshot አድርጋ ይሄንን ሁሉ ልካልኛለች። አንዳንዴ ሀቅ እያለሽ ይደበቅብሻል። ምክንያቱም መረጃ የምትባዩ ነገር አለ። ይሄ ግን ሴትዮዋ ለመንገሯ እኔ ዋትሳፔ ላይ ምንም ነገር ባይኖርም ለቃል ምስክር ከሆነ መሀላም ከሆነ ያስምሉኝ፣ ሌላም ነገር ቢሆን ልክ ታሜ እንዳለው እኔ እምላለሁ አልመሰክርም። ከዛ እኔ ለታሜ ነገርኩት። ሴትዮዋ እኮ ይኸው እንደዚህ እኔ ምን አልኳት እንደውም መሰለሽ አንቺ ሴት ነሽ አታውቂም፣ ምናልባት ጠፍቷል ብለሽ ደምድመሽ ይሆናል። ሲም ካርዱ እዛው ተገኝቶ እንደሆነ ታሜን ጠይቂው። ሲም ካርዱ እዛው ተቀምጦ ወንድምሽ አንስቶት ከሆነ ቤትሽን አጥኒ፣ because እሱ ወንድ ነው። የዛን ዕለት ደግሞ ትዝ ካለሽ ሮዋን መጣ ምን አለሽ? ማስፈራሪያ ልኮብኛል ትዝ አለሽ ስትል ምን አልኳት? ረዋን ማስፈራሪያ ልኮብኛል አለች። ትናንት ማታ ማስፈራሪያ ልኮ ዛሬ ይህ ነገር የተደረገው ድርጊት ምን ቢሆን ነው አስቢ፣ ቤትሽን አጥኒ ምናምን የሚል ነገር አውርቻለሁ ከእሷ ጋር። እኔ አሁን እንግዲህ እንደነገርኩሽ ነው ለሀቄ ይህንን ነገር እመሰክራለሁ። በቃ አለቀ። እናመሰግናለን።
ይሄ ነው። እናንተ እስከ ጥግ ድረስ በፖሊሶቹ ዘንድ ሄዳችሁ ቃል መስጠት አለበት። ከዛ በኋላ ስራው የፖሊስ ነው። ታሜም እንግዲህ ተባበራት እንደዚሁ ቃላችሁን በስርዓት እንደዚህ ብላችሁ ስጧቸው። የዚች የምስኪን ሀቅ መውጣት አለባት። በነገራችን ላይ ችሊ ወደ ፈጣሪዋ ተጣርታለች። አላህ የለህም ወይ ብሎ ማልቀስ ማለት ከባድ ነገር ነው። እኛን ያመጣላት እናንተን ያመጣላት አላህ ነው። ስለዚህ ፈጣሪ ነው ያመጣችሁ። ስለዚህ ፈጣሪ ደግሞ በደለኛ ግን
ይህንን እንባሽ የወረደ እስከ ዛሬ ኢንሻአላህ በደስታ ነው የምታዩ። እስከ ዛሬ ድረስ የፈሰሰሽ እንባ ሐቅሽን ወላሂ እንባሽ ይወረድ፣ ግን በደስታ ነው በዛው ሰዓት ብኢዝኒላህ። አብሽሪ የኔ እህት እሺ። ሸረፍ ማለት ቀላል ነገር አይደለም። ሸረፍ ማለት ቀላል ነገር አይደለም። ይሄንን ነገር ማለት
ሰላም አጣሁኝ፣ ሰላም አጣሁ፣ እንቅልፍ መተኛት አጣ ቻልኩኝ።
አይዞሽ
አይኔን ሸፍነው
ሁላችሁም እዚህ ጋር ወላሂ العظيم ሁሉም ለአንቺ ነው፣ ሁሉም ለአንቺ ነው። እንዴት እንደዚህ አይነት አውሪ ማለት በሰው ሰውነት ሆኖ ግን አውሪ ነው። እንዴት እስከዚህ ደረጃ? حسبي الله ونعم الوكيل። ሁሌም አንቺ ከመላስሽ እንዳይወርድ። አይዞሽ፣ አብሽሪ፣ አታልቅሽ حبيبتي።
አሁን ታሜ በቃ ቀን ሳትወስዱ ነገ ነገ በስቲያው ነው ሂዳችሁ ሰዎቹም ሌላ ነገር ሳይሆን ቶሎ ብሎ በህግ ቁጥጥር ስር እንዲውል ምስክር ተገኝቷል፣ እነሱ ለመጠቀማቸው ምስክር ተገኝቷል፣ እኛ እናውቃለን ብላችሁ የልጅቱ ሀቅ እንዲወጣ ተይዞ የያዘውን ቪዲዮ delete እንዲደረግ በኢማራት ህግ መሰረት ቅጣቱን እንዲያገኝ የልጅቱም ሀቅ እንዲወጣ እንድታደርጉ አማና ጥለንባችኋል። ይሄ እንግዲህ እኔ አይደለሁም፣ ይሄ ሁሉ የኢትዮጵያ ህዝብ ነው አማና የጣለባችሁ። እኔ አይደለሁም፣ ሀቢባ አይደለችም፣ እዚህ የሚከታተለው እዚህ የሌለው እያንዳንዱ ከዚች ሊጎን ቆሟል። እናንተም ደግሞ ወደፊት ከሀቀኞች ጎን መቆማችሁ እንድታሳዩ ታማኝነታችሁን እንድታስከብሩ ስል በክብር የምጠይቅ።
እሷ ናት የምጠራዋን ናቸው የሚጠሩን ወይስ ራሳችንን የምንሄደው?
No, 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 no፣ እነሱ ራሳቸው እሷ ስማችን ነው የምትመዘግበው፣ እኛ እንጠራለን በህግ መንገድ ማለት ነው። ይደወሉልናል። እንደዚህ ቀጠሮ አለባቸው በዚህ ቀን ነው። ስለዚህ እህቴ ረዋን ማለት ነው አናግሪው ጠበቃ፣ reopen አድርጊው case ኡን active ድጋሚ አድርጊው፣ ስማችን መዝግቢ። ከፈለግሽ Emirates ID እልክልሻለን። ስማችን ስልክ ቁጥር በፈለጉ ሰዓት እኛም ዝግጁ ነን። ችግር የለም።
ንገሪው። እሺ እንደዚህ አይነት ምስክር አግኝቻለሁ። እሷ ለእሷ ነገረቻት voice ላይ ግን voice ዋ የለም። የሚወጣ ከሆነ ታወጣዋለች፣ ግን የለም። በቃሏ ግን ትመጣለች። አስረጁ ሀቦ አስረጁ። ለምን የቃል ምስክር? አዎ የቃል ምስክር እሷ ነግራን ነበረ voice ላይ ግን ያንን ደግሞ ለመስማታቸው ሁለቱም አሉ አብረው ብለሽ ባየው ችግር የለም። ይህንን ነገር እንናገራለን።
እኮ እናንተ የቃል ምስክር፣ የ document ምስክር ካስፈለገ ደግሞ ከኮምፒውተር ቤት ማውጣት ይቻላል።
ብቻ እኔ ስልኬን እሰጣለሁ፣ ችግር የለብኝም። ለፖሊሶቹ ሰጥቼ መውጣት የሚገባው ነገር ካለ ይወጣል።
በጣም ጥሩ። እጅግ በጣም አድርገን ነው የምናመሰግነው። በመጀመሪያ ደረጃ እኔ ስለዚህ ጉዳይ ምንም አላውቅም ነበር። አቦ ፋኖ ይህንን ነገር አውቆ አጣርቶ መጥቶ እዚህ ጋር ለረዋን ሁለት ምስክሮችን ስላገኘና እሱን በመጀመሪያ ደረጃ አቦ ፋኖን ማመስገን እፈልጋለሁ። በጣም
እኔ ምንም ያደረኩት የለም። እኛ ያመጣን አላህ ነው ያመጣላት እኛን። ስለዚህ አላህ ነው ማመስገን ያለባት። እኛ በምንችለው አሁንም እንተባበራታለን፣ ግን ፈጣሪዋን የምታመሰግነው። እኔ አንዲት ሴት ልጅ አላህ የለህም ወይ ብላ ስታለቅስ እኔ ደንግጫለሁ። ሰውነቴ ነው የተቀደደ። አንዲት ተበዳይ አላህ የለህም ወይ ብላ ወደ አላህ ማልቀስ ማለት ችሊ ከእምነትም ውጭ ለመውጣት ደርሳለች ማለት ነው፣ እንደዚህ ካለች። ስለዚህ አላህም ያንን አውቆ ነው እኛን የላከላት።
መኖሩን ሊያሳያት ስለፈለገ ህዝብን አስፋልት ላይ ራሷን ልታጠፋ መኪና ውስጥ ራሷን ልትወረውር ወጥታ እኔ 2 ዓመት እንደዚህ ስበደል አላህ የለህም ወይ ብላ ጮኻ አልቅሳለች። ራሷንም ወደ መኪና ውስጥ ከመወርወር ያዳኗት ሰዎች ናቸው። ስለዚህ ፈጣሪ በቃ የ2 ዓመት ለቅሶሽ ስቃይሽ በቃ ስላለ ሰው ላከላት፣ እናንተን ሁላችሁንም ላከላት እና
እያንዳንዱ ችግር በቆየ ሰዓት ከኋላ የሚመጣው በጣም ጥሩ ነገር ነው። ፍርዱ በጣም ጥሩ ፍርድ ነው ይዞ የሚመጣውና እኔ አሁንም ታሜና ሳሪ በጣም የማመሰግነው እውነትም ለዚች ለተበዳይ ከተበዳይ ጎን የቆመ ሰው ምን አይነት ደህና ሰው እንደሆነ አላህም ጀዛውን ይከፍለዋል። ስለዚህ አመሰግናለሁኝ። ክበሩልኝ ሁላችሁም፣ ሀቡዬም ሳሪም። እኔ ሳሪን የማውቃት በጀግንነቷ ነገሮችን እንደ ሙሳዳ አብጠልጥላ አውጥታ ለሰው ሀቅ ፈርድ እንጂ ሰሞኑ እንዳየኋት እውነት እንደ ሰሞኑ እንዳየኋት አይደለችም። እኔ የማውቃት ሳሪ አሁን ግን የማውቃት ሳሪ
አቡ ተው በይው ሰያድ
እና እናመሰግናለን።
ቀማው ገና እኔ አመስግኜ አልጨረስኩም። Please, ladies first።
አንቺ በምትፈልጊ
ላመስግን please። መጀመሪያ አንደኛ አንተን አመሰግንሃለሁ። በመጀመሪያ ደረጃ በጣም አመሰግናለሁ። ቀጥዬ ሳሪቲን በጣም አመሰግንሻለሁ። የመጀመሪያ ምስክር ልትሆኚ ቃልሽን ህዝብ ፊት ስለሰጠሽ በጣም አመሰግንሻለሁ። ሁለተኛ፣ ሶስተኛ ታሜ መተህ አክብረህ ቃልክን ስለሰጠህን ህዝብ ፊት ልትመሰክርላት በቃ እናንተ ሁለታችሁ ከመሰከራችሁ ረዋን ፍትህ ታገኛለች። የጎደለው ፋይሏ የተዘጋው ምስክር እኔ ጠበቃውን አናግሬው ነበር። ምስክር ስለጠፋ ብቻ ነው። እናንተ ከመሰከራችሁላት ምንም አያስፈልግም ሌላ ፍትህ እንድታገኝች ልጅ የዚች ልጅ ፍትህ የማግኘት ጉዳይ በእናንተ በሁለታችሁ እጅ ነው ያለው። እናንተ ፍቃዳችሁን ሰጣችሁ ብላችሁ ሄዳችሁ ፖሊስ ጣቢያ ከመሰከራችሁላት ፍትህ ታገኛለች።
ፖሊስ ጣቢያ አይደለም ኒያባ።
እናንተ ሀሳባችሁን ማንም ሰው እንዳያስቀይራችሁ፣ እንደው ይቅርታ እንዳትቀየሙኝ አሁን ስለምናገረው ነገር እንደው በእናታችሁ በዚህ ህዝብ ፊት የምጠይቃችሁ ማንም ሰው ነገ ቀኑ እስኪደርስ ሀሳባችሁን እንዳያስቀይራችሁ አደራ። በምንም ነገር በማንም ማንም አልቅሶ ቢለምናችሁ ማንም በምንም ነገር ሀሳባችሁን እንደማትቀይሩ
ይሄንን ይነሳ መጀመሪያ የሚያቀኝ ያቅኛል። ይሄን ይነሳ መጀመሪያ ከዛም በኋላ ማለት ሀሳብ
አንገቴ ይታረድ ብሎ ታሜ ቃል ገብቶልናል። ሳሪቲም ይኸው ማህተሜ ብላ ቃል ገብታልናለች። ሀሳባቸውን እንደማይቀይሩ ቃላቸውን ሰጥተውናል።
ቃል የእምነት ዕዳ ነው። ለምን እንደሆነ ታውቂያለሽ? እኔ ለእሱ አላልኩም አላቅም ብዬ ለሰይድ ከዚህ በኋላ እንዳትጠራኝ፣ በቀደም ረዋን ካላስ የለም ብላኛለች፣ አይመለከተኝም ማለት ይችል ነበር። ግን ህሊና የሚባል ነገር አለሽ። ምክንያቱም ስለ ሲም ካርዱ ሴትዮዋ ለእኔ ነግራኛለች። እኔ ደስ የሚለው part ለታሜ ነግሬዋለሁ፣ ታሜም ለሮዋን ነግሯል።